ጤና ይስጥልን ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ዘገባዎችን ይዘን ቀርበናል። ራህመት አደም ነኝ፣ አብራችሁን ሁኑ። በከተማዋ የሚተገበሩ ስኬታማ የልማት ስራዎች ውጤታማ እንዲሆኑ በፈጣንና ቀልጣፋ የሕዝብ አገልግሎት መደገፍ እንዳለባቸው ከንቲባ አዳነች አቤቤ ገለጹ። ከንቲባዋ ሁለተኛውን አዲስ መሶብ ዲጂታል የአንድ ማዕከል መስጫ በቦሌ ክፍለ ከተማ በይፋ አስጀምረዋል። ቤተልሔም ሰለሞን ዝርዝር አላት።
እንደ ሀገር የተቀመጠውን አቅጣጫ መነሻ በማድረግ በአዲስ አበባ ከተማ ባሉ ተቋማት እየተተገበረ የሚገኘው የአዲስ መሶብ የአንድ ማዕከል አገልግሎት እየተስፋፋ በአራዳ ክፍለ ከተማ የተጀመረው አገልግሎቱን ከንቲባ አዳነች አቤቤ በተገኙበት በቦሌ ክፍለ ከተማ አስጀምሯል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ አዲስ መሶብ የአንድ ማዕከል አገልግሎት ለነዋሪዎች ፈጣንና ቀልጣፋ አገልግሎትን በመስጠት ልህቀትን ለመተግበር የምንተጋበት ነው ብለዋል።
ለሕዝባችን ተጨባጭ ምላሽ መስጠት፣ ቀልጣፋ አገልግሎት መስጠት፣ ፈጣን አገልግሎት መስጠት፣ ፍትሐዊ አገልግሎት መስጠት፣ ከሙስና የጸዳ አገልግሎት መስጠት ሁሌም ትኩረት ሰጥተን የምንሰራበት ጉዳይ ነው። ቢሮክራሲያችን በብዙ ችግር የተተበተበ ቢሆንም በዲጂታል አገልግሎት ታግዞ የቦሌ ቅርንጫፍ የአዲስ መሶብ አንድ ማዕከል አገልግሎት በርካታ ስራዎችን ነው በውስጡ ይዞ ልቀትን ለመተግበር የሚያስችል እርምጃ ያራመደ። ልክ ህንፃውን አሳምረን አፋጥነን እንደሰራ ነው። በተመሳሳይ ሁኔታ አገልግሎታችንም እንዲሁ ውብ ያማረበት፣ ፈጣን፣ ህዝቡ እውነተኛ ምስክርነትን ረክቶ የሚሰጥበት እንዲሁም ማድረግ ላይ ደግሞ ቀጣይ ስራችን ትልቅ ርብርብን ይጠይቃል።
የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ዶክተር ወርቁ ጋቸና በፌዴራል ደረጃ የተጀመረውን የአንድ ማዕከል አገልግሎት በማስቀጠል የአዲስ አበባ ከተማ ፈጥኖ ወደ ስራ በመግባት የተሻለ እንቅስቃሴ ላይ መሆኑን በመግለጽ በአገልግሎት ዘርፉ ያልተሻገርናቸውን ችግሮች ለመቅረፍ መሶብ የአንድ ማዕከል አገልግሎት ትልቅ አስተዋጽኦ እንደሚኖረው ጠቁሟል።
በብዙ ሴክተሮች የተሳካልን ይገኛለን። በተለይ ደግሞ አዲስ አበባ እንደምታውቁት በሁሉም ሴክተር በጣም ትልቅ success፣ በርካታ ፕሮጀክቶች የተጠናቀቁበት፣ ብዙ ስራዎች የተሰሩበት ነው። ነገር ግን በዚህ በአገልግሎት ዘርፉ ላይ አገራችን አሁንም በጣም ብዙ ማነቆ የሆነበትና ብዙ ችግር ያለበት ሴክተር ነው። ይህንን ችግር ለመፍታት መንግስታችን የአንድ ማዕከል አገልግሎትን አንድ ላይ በማምጣት በተለይ ህዝባችን የሚንገላታበትን ወይም የሚቸገርበትን ሴክተር ችግር ለመፍታት የተሰራ ስራ ነው። እንግዲህ በተለይ እንግዲህ እንደ artificial intelligence ወይም እንደ ፌዴራል የዲጂታል council አባልነታችንም ይህንን ሴክተር ለማገዝ፣ በቴክኖሎጂም ለማገዝ፣ በሰው ኃይል ስልጠናም ለማገዝ ዝግጁ ነን።
አዲስ መሶብ የአንድ ማዕከል አገልግሎት የተለያዩ የፌዴራልና የከተማ አስተዳደሩ ተቋማት አገልግሎቶችን በውስጡ ይዞ ወደ ስራ መግባቱን የገለጹት የአዲስ አበባ ከተማ ሲቪል ሰርቪስና የሰው ሀብት አስተዳደር ኃላፊ ዶክተር ጀማል ጀንበሩ ለተገልጋዮች ከብልሹ አሰራር የጸዳ አገልግሎትን መስጠት የሚያስችል መሆኑንም ተናግረዋል።
ሁለተኛው የመሶብ የአንድ ማዕከል አገልግሎት ለጊዜው 12 የከተማ አስተዳደሩ ተቋማት፣ 3 የፌዴራል ተቋማትና 96 አገልግሎቶችን ይዞ ወደ ተግባር የሚገባ ሲሆን ይህ አገልግሎቱን ተደራሽ በማድረግ ረገድ ትልቅ ፋይዳ ይኖረዋል። በቀጣይም ጥናትን መሰረት ባደረገ መልኩ የተቋማትን አገልግሎቶች እንዲሁም የማዕከላት ብዛት እየጨመረ የሚሄድ ይሆናል። የመሶብ አንድ ማዕከል አገልግሎት ከተማችንን በአገልግሎት አሰጣጥ ረገድ ያሉ ችግሮችን በመሰረታዊነት እንድትፈታ የሚያስችል መሆኑ እንደተጠበቀ ሆኖ ተገልጋዮች በአገልግሎት አሰጣጡ ላይ የሚኖራቸው ቅሬታና አቤቱታ በቴክኖሎጂ በመታገዝ እንዲያቀርቡና በዚህም የሲቪል ሰርቪሱ የአገልግሎት አሰጣጥ ግልጽነትና ተጠያቂነት የሰፈነበት ከሌብነትና ብልሹ አሰራርም የጸዳ እንዲሆን ያደርጋል።
በቦሌ ክፍለ ከተማ በይፋ ተመርቆ አገልግሎት መስጠት የጀመረው አዲስ መሶብ የአንድ ማዕከል አገልግሎት ለተገልጋዮችና ሰራተኛው ምቹ ሆኖ በ4 ወራት ተገንብቶ መጠናቀቁም ተገልጿል።
ታላቁ የህዳሴ ግድብ በኤሌክትሪክ ኃይል አቅርቦት፣ በአሳ ልማትና በቱሪዝም ዘርፍ የላቀ ሚና አለው ሲሉ የፕሮጀክቱ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ተናገሩ። ፕሮጀክቱ አፍሪካን በኃይል አቅርቦት በማስተሳሰር ረገድም ፋይዳው የጎላ ነው ብለዋል። አዲሱ ዳዊት ዝርዝር አለው።
ታላቁ የኢትዮጵያ ህዳሴ ግድብ 270 ኪሎ ሜትር ስፋት ላይ ተንጣሎ የሚገኝ ሲሆን በ13 ተርባይኖች 5150 ሜጋዋት የኤሌክትሪክ ኃይል ያመነጫል። ግድቡ ካሉት ዘርፈ ብዙ ፋይዳዎች መካከል በኃይል አቅርቦት፣ በኢንዱስትሪና በፋብሪካዎች ላይ ያለውን አገልግሎት በማሻሻል ኢንቨስትመንትን ማንቃት ነው። ኢንጂነር ክፍሌ ሆሮ የግድቡ ፕሮጀክት ዋና ስራ አስኪያጅ ናቸው።
ፕሮጀክቱ ወይም ይሄ ኃይል ማመንጫ ዘርፈ ብዙ ጥቅሞች አሉት። የመጀመሪያው ጥቅም energy ማመንጨት ነው። ወደ 15760 ጂጋዋት ሰዓት energy ነው የሚያመነጨው። ይሄ በገንዘብ በሚተመንበት ጊዜ ወደ 1 ቢሊዮን ዶላር በየአመቱ የሚያስገኝ ፕሮጀክት ነው። ይሄ ብቻ አይደለም፣ energy ማመንጨቱ እና ከሽያጭ የምናገኘው ሳይሆን በሀገሪቱ እድገት ላይ ከፍተኛ ከፍተኛ ተጽዕኖ አለው። የዚህ ሽያጭ 3 እጥፍ ተጽዕኖ ይኖረዋል ተብሎ ነው የሚታመነው። ይሄኛውም ፋብሪካዎችን በማንቀሳቀስ፣ ኢንዱስትሪዎችን በማንቀሳቀስ፣ የአገልግሎት ዘርፉን በማዘመን የሚገኘው ጥቅም ከሽያጩ በላይ 3 እጥፍ ነው የሚሆነውና ከኤነርጂ አንጻር ከፍተኛ ጥቅም አለው።
ከ74 ቢሊዮን ኪዩቢክ ሜትር በላይ ውሃን በያዘው የግድቡ ሰው ሰራሽ ሐይቅ ላይ ከ33 በላይ የአሳ ዝርያዎች ይገኛሉ። ከ70 በላይ ደሴቶችም አሉ። ይህ በአካባቢው የአሳ ልማትን በማረጋገጥና ቱሪዝምን በማስተዋወቅ ረገድ ትልቅ ሚና አለው።
በሌላ አንጻር እንደምታውቁት የአባይ ወንዝ በአሳ ምርት ከፍተኛ resource ያለው ነው። ከፍተኛ ክምችት ያለው ነው። ቢያንስ እስከ 33 ዝርያዎች ያሉት፣ አንዱ እስከ 80 ኪሎ የሚመዝን አሳ የሚገኝበት ቦታ ነው። በአሳ ልማት ከፍተኛ ጥቅም ሊገኝበት ይችላል። ከዚህ እስከ ሻሸመኔ የሚሸፍን ቦታ ነው ከግድቡ ወደ ኋላ በምንሄድበት ጊዜ። በዚህ ውስጥ ከ70 በላይ ደሴቶች አሉ። እንዲያው ትልቁ ደሴት እስከ 3000 ሄክታር ይደርሳል። በዚህ ላይ ከፍተኛ ኢንዱስትሪ ማበልጸግ ይቻላል። የቱሪዝም center ማድረግ ይቻላል። የኢንቨስትመንት center ማድረግ ይቻላል።
የህዳሴ ግድቡ እንዲህ የበዛ ትሩፋቱ ለኢትዮጵያ ብቻ አይደለም ይላሉ ኢንጂነር ክፍሌ። የአፍሪካ ሀገራትን በኃይል አቅርቦት ያስተሳስራል። ለሱዳንና ግብፅም የተመጠነና ያልተቆራረጠ ውሃን እንዲያገኙ በማድረግ ልማታቸውን ያስቀጥላሉ ይላሉ።
ከዚህም በላይ ከኛ አልፎ እንኳን ለታችኛው ተፋሰስ ሀገሮች በተለይ ለሱዳን ከፍተኛ ጥቅም ነው የሚያስገኘው። ምንድነው? ውሃው በቋሚነት ነው የሚዘልቀው። ድሮ በክረምት ወቅት 3 ወር ይዘንባል። ሱዳንን በጎርፍ አጥለቅልቋት ነው የሚያልፈው። ከዛ በኋላ የደረቅ ዘመን ላይ አነስተኛ ዝናብ ነው። አሁን ግን በየአመቱ፣ በየወሩ፣ በየቀኑ የተመጣጠነ ውሃ ነው የሚያገኙት። ኤሌክትሪክ ኃይላቸውን ግድባቸው ሁል ጊዜ ሙሉ ነው። ከፍተኛ ኤሌክትሪክ ከኛ እኩል ከፍተኛ የኃይል ጥቅም አግኝተውበታል። ከዛውም በላይ አመቱን በሙሉ ማረስ ይችላሉ። ለጎረቤት ሀገሮችም ዘርፈ ብዙ ጥቅም አለው። እንዲያው እውነት ቢኖርና መተባበር ቢኖር ሱዳን ቢያንስ ቢያንስ 30 በመቶውን፣ ግብጽ ደግሞ ቀሪውን 20% ወጪ መሸፈን ነበረባቸው።
ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን በህብረት ተሰልፈው በጋራ እውን ያደረጉት በአባይ ላይ የነበረን የሀገሬውን የዘመናት ቁጭት የቋጨ የይቻላል መንፈስም በገሃድ የታየበት ፕሮጀክት ነው።
በኤሌክትሮኒክስ የታገዘ የግብር አሰባሰብ ስርዓት እንግልትን በማስቀረት ቀልጣፋ አገልግሎት እንዲያገኙ እንዳስቻላቸው በደብረ ብርሃን ከተማ የሚገኙ ግብር ከፋዮች ተናገሩ። በቅርቡ መተግበር የጀመረው ይህ ስርዓት ገቢ መሰብሰብ አቅምን በማሳደግ ቀልጣፋ አገልግሎት መስጠት እንዲቻል ማድረጉን የገለጸው ደግሞ የከተማ አስተዳደሩ ገቢዎች መምሪያ ነው። በላይ ተስፋዬ።
የግብር አሰባሰብ ስርዓት በመዘመኑ ጊዜና እንግልትን ከመቀነሱም በላይ ግብር መክፈል ያለበት ማህበረሰብንም በተደራጀ መረጃ ለመያዝ ያስቻለ መሆኑን የደብረ ብርሃን ከተማ አስተዳደር ገቢዎች መምሪያ አስታውቋል። የመምሪያው ኃላፊ አበባየሁ ሞገስ ግብርን በኤሌክትሮኒክስ ስርዓት ማስከፈል በመቻሉ ዘርፈ ብዙ ጠቀሜታ መገኘቱን ያስረዳሉ።
ከዚህ በፊት በነበረው ሁኔታ በ manual ነበር የምንሰራው። አጠቃላይ የነጋዴውን ማህበረሰብ መረጃም ቁጥርም በአግባቡ አናውቀውም ነበረ። አሁን ግን ወደ system መግባት ሲጀምር አንደኛ ያለን የነጋዴ ቁጥር ጨመረ። ከእቅዳችንም አንጻር ስንመለከተው ወደ 15126 አካባቢ ግብር ከፋዮች እንመዘግባለን ብለን በእቅድ ይዘን ከ15870 ምናምን በላይ መዝግበናል አሁን ማለት ነው። ይሄ በፊት የነበረው ወደ 12,000 ምናምን የነበረው ነው ወደ 15,000 ያደገው ማለት ነው።
ተገልጋዮችም ሲስተሙ ግብራቸውን በቀላሉ ለመክፈል ያስቻላቸው መሆኑን ያነሳሉ።
ለግብር ከፋዮች ለእኛ በጣም ቀላል ነው። አንደኛ ጊዜ ይቆጥባል።
ሁለተኛ እዚህ መገፋፋት ያድነናል።
በወቅቱ ያው ጊዜህን ይቆጥባል። በቤቱ ቁጭ ብለህ በሞባይል ትከፍላለህ። በ mobile banking፣ በቴሌብር መጠቀም ስለምችል ጊዜን ይቆጥባል።
በከተማ አስተዳደሩ የአጼ ዘርዓ ያዕቆብ ክፍለ ከተማ ገቢዎች ጽሕፈት ቤት የሲስተምና ኔትወርክ አስተዳደር ባለሙያ አብርሃም ሽበሺ የግብር ከፋይ ነጋዴዎችን መረጃ በማስገባት ቀልጣፋ አገልግሎት ለመስጠት መቻሉን ይገልጻሉ።
ሐምሌ 1 ስራውን ከጀመርን በኋላ ያው ምዝገባዎችንም በአጭር ጊዜ መዝግበን እኛ ጋር እቅድ መመዝገብ ያለብን ነጋዴ ወደ 2713 ነበር። አሁን ወደ 3045 ነጋዴዎችን መዝግበን በ system 2267 ግብር ከፋይ ስልካቸው በደረሳቸው SMS እንዲከፍሉ የማድረግ ስራ ሰርተናል። ይህ system ባይኖር ግብር ከፋዮቻችን አንደኛ ብዙ በቃ በሰዓቱ መጥተው ግብራቸው መክፈል አይችሉም። ወረፋ ይኖረዋል፣ እንግልት ይኖረዋል፣ ብዙ ነገር ውጣ ውረድ ይኖረዋል። እድሳት ጭምር አሁን ባለው ሁኔታ በቃ መምጣት አይጠበቅባቸውም። እኛ ጋር ያለውን ነገር በደንብ አስተካክለን ከመዘገብንላቸው በቃ ሁሉን ነገር ቤታቸው ያልቃል ማለት ነው።
የኤሌክትሮኒክስ ግብር አሰባሰብ የጊዜ፣ የገንዘብና የሰው ሀብት ብክነትን ያስቀረን ያሉት ደግሞ የክፍለ ከተማው ገቢዎች ጽሕፈት ቤት ተወካይ ኃላፊ ፈቃደ ነጋሽ ናቸው።
በገንዘብም የምናባክነውን ሀብት ይቀንሳል። ይሄ system ከመጣ ወዲህ አሁን ዘንድሮ ራሱ ያየነው አምና ድሮ ጋር ሲነጻጸር አሁን ሰው በብዙ በቀበሌ ደረጃ አመራር ተሰማርቶ ነው፣ የልማት ቡድን ተሰማርቶ ነው። መዓት ሰው ነው እዚህ ላይ የሚሰማራው። ዘንድሮ አሁን ያ ምንም የለ። ቀበሌዎችም ስራቸውን እየሰሩ ነው። ማህበረሰቡም ስራውን እየሰራ ነው። እዚሁ በ system ለግብር ከፋዩ ይደርሳል። ግብር ከፋዩ ይመጣል። በዚህ በዚህ መንገድ ተስተናገድ ይባላል። ከባንክ ጋር linkage ተፈጥሮ እንደሚታወቀው ደንበኛውንና ገቢ ሰብሳቢ ተቋም ስለሚገናኝ ተግባር ላይ ሲውል ለተቋሙ በጣም ጠቃሚ ነው፣ ለግብር ከፋዩም ጠቃሚ ነው።
በዚህ የግብር አሰባሰብ ስርዓት የተሻለ ገቢ ለመሰብሰብ ታቅዶ እየተሰራ መሆኑን የጠቀሱት የመምሪያው ኃላፊ የሚያጋጥሙ ችግሮችንም ተከታትሎ ለመፍታት እየተሰራ ስለመሆኑ ጠቅሰዋል።
76 77 ሚሊዮን ብር ነበር በዚህ ደረጃ እንሰበስባለን ብለን ይዘን ስንሰበስብ የከረምነው። አሁን ወደ 106 ሚሊዮን ወስነናል። 106 ሚሊዮን ከዚህ ውስጥ ወደ 76 ሚሊዮኑ ገቢ ተደርጓል፣ አስገብተናል ማለት ነው። እና አፈጻጸማችንም ስንመለከተው በጣም በጥሩ ሁኔታ እየሄደ ነው ያለው። መልእክት ለግብር ከፋዮች ይደርሳል። መጀመሪያ ላይ ቴክኖሎጂው አዲስ በመሆኑ አንዳንድ የገጣጠሙን ችግሮች ነበሩ። አሁን እነሱም በሂደት እያስተካከልን ክልሉም እያስተካከለ በአብዛኛው በጥሩ ሁኔታ እየሄደ ነው ያለው ማለት ነው። እና ቴክኖሎጂው በመምጣቱ አንደኛ ያለንን ሀብት በአግባቡ እንድናውቅ አድርጎናል። ሁለተኛ ግብር ከፋዩ ቤቱ ሆኖ ቴክኖሎጂውን በመጠቀም አገልግሎቱን ማግኘት የሚችልበትን እድል ፈጥሮልናል። የስራ ቅልጥፍና አምጥቶልናል።
የኤሌክትሮኒክስ የግብር አሰባሰብ ሂደት የግብር ስወራን በመቀነስና በግብር ከፋይና በመንግስት መካከል የተሻለ መተማመንን እያመጣ ያለ አሰራር ስለመሆኑም ተነግሯል።
ወደ ትንታኔ ዘገባችን ስናልፍ በትምህርት ዘመኑ ሁሉም የትምህርት ተቋማት ለመማር ማስተማር ዝግጁ ቢሆኑም ተማሪዎች በሚፈለገው ደረጃ በተቋማቱ ተገኝተው ትምህርታቸውን እየተከታተሉ እንዳልሆነ የሰሜን ሸዋ ዞን ትምህርት መምሪያ ገልጿል። በዞኑ በተለይ በሁለተኛ ደረጃ ትምህርት ቤቶች የተማሪዎች የምዝገባና ትምህርት የመከታተል ተሳትፎ ውስንነት ያለው መሆኑን መምሪያው አስታውቋል። መማር ያለባቸው ሁሉም ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ባለድርሻ አካላት ትኩረት ሰጥተው ተግባሩን መደገፍ እንዳለባቸውም ነው የተገለጸው። ዘገባውን ገንዘብ ታደሰ ታቀርበዋለች።
በ2008 የትምህርት ዘመን በአማራ ክልል 7.4 ሚሊዮን በላይ፣ በሰሜን ሸዋ ዞን ደግሞ 592 ሺህ ተማሪዎችን ለመመዝገብ ታቅዶ እየተሰራ ሲሆን፣ ትምህርት ቤቶች ለተማሪዎች ምቹ እንዲሆኑ ሰፊ የቅድመ ዝግጅት ስራዎችን በማከናወን የትምህርት ስራ ከመስከረም 5 ጀምሮ እየተሰጠ ይገኛል። የሰሜን ሸዋ ዞን ትምህርት መምሪያ ኃላፊ ጸጋይ እንግዳ ወርቅ በዞኑ ከሚገኙ 2128 ትምህርት ቤቶች 2133ቱ ትምህርት ቤቶች ላይ በማስተማር ላይ እንደሚገኙም ነው የተናገሩት።
አሁን ባለው ሁኔታ በዞናችን ብዙዎቹ ተቋማት በስራ ውስጥ ናቸው። አሁን ክፍት ናቸው። በህብረተሰቡም ጥያቄ ለምን ትምህርት ቤቶቻችን ይዘጋሉ፣ ልጆቻችን ይማሩ የሚል የህዝብ ጥያቄ አለ። ሁለተኛ ደግሞ የራሳቸው የተማሪዎች የንማር መማር አለብን ትምህርት ቤት እንሂድ የሚል ጥያቄዎች በየአካባቢው የተነሱ ስለነበረ ያ ውጤት አምጥቶ አሁን በዞኑ ከነችግሩም ቢሆን መከፈት ያለባቸው የአንደኛ ደረጃ፣ የቅድመ መደበኛ፣ የሁለተኛ ደረጃ ትምህርት ቤቶች ተከፍተው ተማሪዎችን በመመዝገብ እና የመዘገቧቸውን በማስተማር ላይ ነው ያሉት።
በዞኑ መመዝገብ ከነበረባቸው ተማሪዎች የተመዘገቡት 325 ሺህ በላይ ተማሪዎች ሲሆኑ የተመዘገቡትም የእቅዱን 55% መሆኑን የሚናገሩት መምሪያ ኃላፊው በተለይ ሁለተኛ ደረጃ ላይ ችግሩ የከፋ እንደሆነም ይገልጻሉ።
ዋናው ችግር አሁን እኛ ዞን ላይ ያጋጠመን እስካሁኗ ሰዓት የገመገምነው ምንድን ነው? ትምህርት ቤቶቹ ተከፍተዋል፣ ግን በሚፈለገው ልክ ተማሪ ወደ ትምህርት ቤት እየመጣ አይደለም። ከሁሉም ፕሮግራሞች ተማሪ ችግር እየገጠመን ያለው ነው ሁለተኛ ደረጃ ነው። እድሜያቸው ከ14 ዓመት በላይ፣ ከ13 ዓመት በላይ የሆኑ ተማሪዎች ናቸው በዚህ የክፍል ደረጃ የሚማሩት። እነዚህ ተማሪዎች የት እንደሄዱ፣ የት እንዳሉ በእያንዳንዱ ትምህርት ቤት በዝርዝር መረጃ እየለየን ያለ ነው። መመዝገብ የነበረባቸው ወደ 95 ሺህ ነው እቅድ የያዘ፣ ነገር ግን አሁን ተመዘገበ ብለን እስከ ትላንትና ባለን መረጃ ከ25 ሺህ የሁለተኛ ደረጃ ተማሪ ነው። አሁን ባለው ሁኔታ የሁለተኛ ደረጃ መምህራንና የሁለተኛ ደረጃ ተማሪ እየተመጣጠነ አይደለም።
በየወረዳዎቹ የአፈጻጸም ልዩነቶች ቢኖሩም ተማሪዎች በትምህርት ገበታቸው እንዲገኙ ከማስቻል አንጻር ውስንነቶች እንዳሉ የወረዳዎች የትምህርት የስራ ኃላፊዎችና ባለሙያዎች ተናግረዋል።
በርካታ ስራዎችን ስንሰራ ብንቆይም የምዝገባ ሁኔታው አዝጋሚ ለውጥ ነው ያለው፣ የተፋጠነ አይደለም። እንግዲህ በቀጣይ የሚቀሩ ተማሪዎችን ከሚመለከተው ባለድርሻ ጋር በጥብቅ ዲሲፕሊን ውይይት በማድረግ ሁሉም ተማሪ ከትምህርት ገበታ ውጭ የማይሆንበትን condition በህብረተሰቡ በማስረጽ ሁሉም ተማሪዎች ወደ ትምህርት ቤት መጥተው ትምህርታቸውን በአግባቡ እንዲከታተሉ እየሰራን ያለ ነው።
አሁንም የመማር ማስተማር ሁኔታው በተጠናከረ መልኩ የተሰጠ ያለበት ሁኔታ ነው ያለው። ምናልባት ተግዳሮት ሆነው አሁንም ያስቸገሩን ያለው የትምህርት በተለይ ተማሪው ተሳትፎ የሁሉን አካላት ርብርብ የሚጠይቅ ይመስለኛል። እንደኛም እንደ ጉድኝት ብዙ ስራዎችን ለመስራት ጥረት አድርገናል። ወረዳውም የትምህርት ባለሙያውን ስምሪት በመስጠት ያላሰለሰ ጥረት እየተደረገ ያለበት ሁኔታ ላይ፣ ያም ሆኖ ግን እንደ ሁለተኛ ደረጃ ትምህርት ቤት የተማሪዎች ተሳትፎ ከተሰጠው እቅድ አንጻር ማለት ይቻላል እጅግ በጣም አነስተኛ፣ even አምና ከነበረውም ያነሰበት ሁኔታ እንዳለ ነው።
አጠቃላይ የትምህርት ስብራቱን በተሻለ መልኩ በ2018 ወደ ነበረበት ተማሪዎች የተሻለ ክህሎት ይዘው ወደሚቀጥለው ክፍል፣ በተለይ ደግሞ የ12ኛ ክፍል ውጤት አሁን አሁን እየታየ ያለው ብዙ ተማሪዎች የሚወድቁበት ስለሆነ ይህንን በአግባቡና በጠዋቱ ትምህርት ጀምረው መምህራን በአግባቡ ራሳቸውን ready አድርገው የሚገቡበትና ስራ በመስራት የተሻለ ውጤት የምናስመዘግብበት ዓመት ይሆናል ብለን እንጠብቃለን ማለት ነው።
ትምህርት በተሻለ እውቀትና ክህሎት ሲመራ፣ የትምህርት ተደራሽነትና ተሳትፎ ሲረጋገጥ የአንድ ሀገርን ቀጣይ ዕጣ ፈንታ የሚወስን መሆኑን የሚያነሱት የአማራ ክልል ትምህርት ቢሮ አማካሪ አቶ ካሳሁን አዳነ ችግሩ እንደ ክልልም በስፋት የሚስተዋል ነው ብለዋል።
47%ኡን ነው ገና የመዘገብነው። ሰሜን ሸዋም በአንጻሩ ከክልሉ አማካይ ነጥብ በላይ 55% አስመዝግቧል። ግን ይሄ ማለት ምን ማለት ነው? በርካታ ተማሪዎች፣ ከግማሽ በላይ የሚሆን ተማሪዎች፣ I think ከ3.96 ሚሊዮን በላይ ተማሪዎች ከትምህርት ቤት ውጭ ናቸው ማለት ነው። ይሄ ማለት በጣም ከባድ ነው እና ትምህርት የአንድን ሀገር የአንድን ሕዝብ መጻኢ እጣ ፋንታ ስኬት የሚያመላክት ቁልፍ መሳሪያ ስለሆነ ሁሉም ወላጅ ልጆቹን ወደ ትምህርት ቤት እንዲልክ እና እንዲያስተምር ማድረግ የሚያስችል ስራዎች መሰራት መቻል አለባቸው።
የትምህርት ውጤታማነትን ለማረጋገጥ ኃላፊነት ያለባቸው ሁሉ ለስብራቱ መጠገን መስራት አለባቸውም ብለዋል።
ሁሉም የድርሻውን፣ መንግስትም የድርሻውን፣ ህዝብም የድርሻውን፣ መምህራንም የድርሻቸውን፣ ሁሉም የድርሻውን ከተወጣ የትምህርት ሽፋን በቀጣይ ይሻሻላል ማለት ነው። ከሽፋን አንጻር እንደ አማራ ክልል ጉድለት ቢኖርብንም ከውጤታማነት አንጻር ግን በአንጻሩ ከ2016 ከ2017 እየተሻሻለ ነው የመጣው። በጣም የሚቀር በርካታ ነገር ቢኖርም ግን ከአመት አመት ግን ከ2014 ጀምሮ 2015፣ 2016፣ 2017 ግን ከፍ ያለ progress ያለ መሆኑ፣ መሻሻሎች ያሉ መሆናቸው ይታወቃል። ስለዚህ አጠቃላይ ከትምህርት ቤት ውጭ ያሉ ተማሪዎቻችን ሁሉ ወደ ትምህርት ቤት መጥተው ደግሞ ቢመዘገቡና ቢማሩ እንደ ሀገር እንደ ክልል የተሻለ ውጤት ማስመዝገብ ይቻላል።
አሁንም የተቀናጀ ስራ በመስራት ተማሪዎች በአጭር ጊዜ ወደ ትምህርት ተቋም እንዲመጡ መሰራት እንዳለበትም ነው አቶ ካሳሁን ያሳሰቡት።
ተመልካቾች፣ አሁን ደግሞ ወደ አጫጭር ዘገባዎች ነው የምናልፈው። መሰረት መቅጫ ታቀርባቸዋለች።
የገጠር ኮሪደር ልማት መንደሮች የገጠሩን አኗኗር የማሳደግ ህልማችን አካል በመሆን ተስፋፍተው የሚሰሩ ይሆናል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ዛሬ በክረምት በጎ ፈቃድ መርሃ ግብር በሀላባና ከምባታ ዞኖች የተገነቡ ሞዴል የገጠር መንደሮችን አስረክበናል ብለዋል። እነኚህ መንደሮች አርሶ አደሮችና አርብቶ አደሮችን ህይወት ለማሻሻል የምናደርገው ጥረት ተስፋ ሰጪ ጅማሮ ናቸው ሲሉም ገልጸዋል። ቤቶቹ የፀሐይ ኃይል ማመንጫ የተገጠመላቸው፣ ለማብሰል ደግሞ ከእንስሳት እዳሪ ባዮጋዝ የሚጠቀሙ፣ የተለየ ሳሎን፣ መጸዳጃና ሰርቪስ ቤቶች የተሟሉላቸው ናቸው ሲሉም አብራርተዋል። ንጽህናን በሚያረጋግጥና የአኗኗር ደረጃን ከፍ በሚያደርግ አኳኋን የተለየ የእንስሳት በረት እንደተሰራላቸውም ጠቁመዋል። እነዚህ የገጠር ኮሪደር ልማት መንደሮች የገጠሩን አኗኗር የማሳደግ ህልማችን አካል በመሆን ተስፋፍቶ የሚሰሩ ይሆናል ሲሉም አመላክተዋል። ባለፉት 7 ዓመታት የክረምት በጎ ፈቃድ በከተሞች ለሚኖሩ ለችግር የተጋለጡ ወገኖች መኖሪያ ቤቶችን ስናስረክብ ቆይተናልም ብለዋል። ዘገባው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። የመደመር መንግስት መጽሐፍ ፈጠራና ፍጥነት ወደ ተሻለ ምርታ ለመሸጋገር ቁልፍ መንገዶች መሆናቸውን ለአምራች ኢንዱስትሪ ያሳየ መሆኑን የኢንዱስትሪ ሚኒስትር መላኩ አለበል ገለጹ። የኢንዱስትሪ ልማቱ ዘመኑን የዋጀና በቴክኖሎጂ የተደገፈ አሰራር ተግባራዊ እንዲያደርግ የመደመር እሳቤ ጉልህ ሚና አበርክቷል ብለዋል። የመደመር መንግስት ለአምራች ዘርፉ ትልቅ ትኩረት የሰጠ መሆኑንም አብራርተዋል። መጽሐፉ ኢትዮጵያ ከጥንት ጀምሮ ለአምራች ኢንዱስትሪ ዘርፉ ያላትን ፍላጎት፣ የአምራች ኢንዱስትሪ ልማትን በስፋት ቀድሞ የጀመሩ ሀገራት ተሞክሮን ጨምሮ አሁናዊ ሁኔታውን በዝርዝር አስቀምጧል ነው ያሉት። ኢትዮጵያ በአምራች ኢንዱስትሪው ዘርፍ ያለባትን መዋቅራዊና የሀብት አጠቃቀም ችግር፣ የግብዓት፣ የሰው ኃይልና በኢንዱስትሪ ዘርፉ የሚስተዋለውን የቴክኖሎጂ ውስንነት በሚመለከት ሰፊ ትንታኔ መስጠቱንም ገልጸዋል። የኢትዮጵያ ዜና አገልግሎት ዘግቦታል። በ2018 ዓ.ም አዲሱን የተሽከርካሪ ሰሌዳ ሙሉ በሙሉ የመተካት ስራ እንደሚከናወን የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። የትራንስፖርትና ሎጂስቲክስ ሚኒስቴር በሀገር አቀፍ ደረጃ የነባሩን የተሽከርካሪ መለያ ሰሌዳ በአዲስ ለመተካት የሚያስችል አዲስ የተሽከርካሪዎች የመለያ ቁጥር ሰሌዳ አይነቶችና ምልክቶችን ይፋ አድርጓል። የትራንስፖርትና ሎጂስቲክ ሚኒስትር ዶክተር አለሙ ሲሜ አዲሱ የተሽከርካሪ ሰሌዳ በትራንስፖርት ዘርፉ ትልቅ እርምጃ መሆኑን ተናግረዋል። በስራ ላይ ያለው ሰሌዳ ከዘርፉ እድገትና ኢትዮጵያ ከፈረመቻቸው ዓለም አቀፍ ስምምነቶች ጋር አብሮ የማይሄድ በመሆኑ አዲስ የተሽከርካሪ ሰሌዳ ማስፈለጉን ጠቁመዋል። በተጨማሪም ለሕገ ወጥነት የተጋለጠና ለቁጥጥር ስርዓትም አመቺ አለመሆኑን ጠቅሰው አዲሱ የተሽከርካሪ ሰሌዳ በቴክኖሎጂ በታገዘ አሰራር የሚመራ መሆኑን ተናግረዋል። በ2018 ዓ.ም አዲሱን የተሽከርካሪ ሰሌዳ ሙሉ በሙሉ ለመተካት እቅድ መያዙን ተናግረዋል። የኢትዮጵያ ዜና አገልግሎት ዘገባ ነው።
ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ዘገባዎችን አጠናቀቅን። ረህመት አደም አቀረብኩላችሁ። ጥሩ ጊዜ ይሁንላችሁ።